የውሃ ጋን በመሆን የምትታወቀውን የደብረ ብርሃን ከተማ ተደጋጋሚ የመጠጥ ውሃ እጥረት እያጋጠማት መሆኑን የከተማዋ ነዋሪዎች ይናገራሉ። የውሃ እጥረት ያጋጠመው የሕዝብ ቁጥር ጭማሪ መኖሩን ተከትሎ እንደሆነ የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት አስታውቋል። ችግሩን በጊዜያዊነት ለማስተካከል በሚደረገው ጥረት ውሃን ያለአግባብ ከመጠቀም መቆጠብ ይገባልም ተብሏል። ደጀኔ በቀለ ተጨማሪውን ይዟል።
በደብረ ብርሃን ከተማ አስተዳደር የመጀመሪያው የመጠጥ ውሃ ግንባታ ከተከናወነበት ጊዜ አንስቶ እስከ ቅርብ ጊዜያት ድረስ የተሻለ የመጠጥ ውሃ ምርት አቅርቦትና ስርጭት እንደነበር ይነገራል። ላለፉት 2 ዓመታት ግን ከፍተኛ የውሃ እጥረት አጋጥሟል። ለውሃ እጥረቱ የሕዝብ ቁጥር መጨመርና ውሃን ከታለመለት ውጭ መጠቀም በምክንያትነት የሚቀርቡ ናቸው ብለዋል በደብረ ብርሃን ከተማ አሚኮ ያነጋገራቸው የህብረተሰብ ክፍሎችና የውሃ ፎረም አባላት።
ከዛሬ ማንኛውም የደብረ ብርሃን ነዋሪ በፈለገው ሰዓት ውሃ ያገኝ ነበረ። አሁን ከአመት ከ2 ዓመት በኋላ በፈረቃ ነው ውሃ የምንጠቀመው።
ግንባታም ስትገነባ፣ መኪናም ሲታጠብ፣ ጭቃም ሲቦካ በታከመ ውሃ ነው የሚቦካውና ይሄ አግባብ አልነበረም።
ለሌሎች አገልግሎቶች ከተማ አስተዳደሩ ውሃን በተመጣጣኝ ዋጋ በቦቲ ለደንበኞች ለማቅረብ ስምምነት ላይ ተደርሶ ነበር። ይሁን እንጂ ስምምነቱ የሚፈለገውን የተግባር ለውጥ አላመጣም ይላሉ የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት የህዝብ ግንኙነት ኃላፊው መስፍን አበበ።
ከተነጋገርናቸው ሰዎች እኮ አንዳንዶች እኮ እየመጡ ገንዘብ እየከፈሉ ውሃ ይቀርብላቸዋል። ሌሎቹ ግን አየህ በራሳቸው እሳቤ ብዙ መድከም አይፈልጉም፣ ብዙ ወጪ አይፈልጉም፣ ብዙ ወጪ ማውጣት ስለማይፈልጉ የራስ ወዳድነትን ባህሪ ስላለ ያንን option ትተው፣ ያንን አማራጭ ትተው ውሃውን ግን በህገወጥ መንገድ ይጠቀማሉ።
ከተማዋ ከፍተኛ የከርሰ ምድር ውሃ ባለቤት በመሆኗ ትታወቅ ነበር። አሁን ላይ ግን ይህ ሀብቷ እየተመናመነ ለመሆኑ በርካታ ማሳያዎች መኖራቸውን ነዋሪዎቹ ጠቅሰዋል። ትኩረት ሊደረግበት ይገባል ያሉትን ሀሳብም አጋርተዋል።
የገጸ ምድር ውሃን ጥቅም ላይ መዋል አልጀመርንም። ሁለተኛ plantation፣ ይሄ የአረንጓዴ ልማት ስራ ባለመስራታችን ምክንያት የከርሰ ምድር ውሃዎች አመት ከአመት ለማግኘት ወደ ምድር ስንገባ እስከ 200 ሜትር ርቀት ድረስ እየሄደ ነው ያለው ደብረ ብርሃን ላይ።
አሁን የተቆፈረ ውሃ አላቂ ነው፣ ለቀጣይ አይገኝም። ይህ አካባቢ ላይ አሁንም መንግስት ጥረት ያደርግ ይገባል። ምክንያቱም እጁን ሊያስገባ ይገባል። ውሃ አሁን ለቀጣይ ትውልድ እየጠፋ ነው የሚሄደው እና አሁን አለች የሚለው ስም አሁን ወደ እየከሰመ ይመጣል ማለት ነው። ቀጣይ
በተያዘው በጀት ዓመት የህዝቡን መሰረታዊ ችግር ለመቅረፍ የተከናወኑ ተግባራት በተወሰነ መልኩም ቢሆን ውጤት ማምጣታቸውን የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጇ መሰረት መንገሻ ይገልጻሉ።
በፊት ስንሰጥ ከነበረው 8880 አካባቢ በቀን ሜትር ኩብ አሁን ወደ 12640 አካባቢ ከፍ አድርገናል። ይሄም ያው ከ40% በላይ ምርታችን ላይ ጨምረናል ማለት ነው። እና እየጨመርን ብንሄድም ያው የሰው እንዳልኳችሁ ፍላጎቱ እየጨመረ ነው፣ ብዛቱ እየጨመረ ነው። ያው ፍልሰቱም ይሄ ከመፈናቀል ጋር ከምን ጋር ተያይዞ ደብረ ብርሃን ላይ ያለውን የህዝብ ብዛት እያያችሁት ነውና እኛ በምንሰራው ልክ እኩል እየሄደልን አለመሆኑ ነው እንጂ ተቋሙ አንድ ቀንም ስራ ቆሞ አያውቅም። በነገራችን ላይ
ከተማዋ እያስመዘገበች ካለው ፈጣን እድገትና ከህዝቡ ፍላጎት አንጻር በዘርፉ ትልቅ ስራ ማከናወን ይጠበቃል ያሉት ስራ አስኪያጇ ጽሕፈት ቤታቸው በረጅምና በአጭር ጊዜ የህዝቡን ፍላጎት ለማሟላት ጥረት እያደረገ መሆኑን ጠቅሰዋል።
ደንበኛ ጥያቄ ሳያቀርብ ጥያቄውን መልስ መስጠት ነው የኛ ፍላጎት። ግን ያው በምንፈልገው ልክ ስለማይሆን አንዳንድ ጊዜ የሚመጡ ጥያቄዎችን በጥናት ጭምር ይዘን እስከ መጨረሻው ለመፍታት ጥረት ይደረጋል። በብዛት ከደንበኞች የሚመጣ ቅሬታ እንደምታውቁት ከተማ ላይ ያው የውሃ እጥረቱ ስላለ የውሃ ችግር ቅሬታዎች ናቸው። እነሱንም ቢሆን ይዘን ለመፍታት ቅድም እንዳልኩት ቶሎ መፍታት የምንችላቸውን እንፈታለን። በረጅም ጊዜ ደግሞ የምንፈታቸውን ይዘን እየፈታን ለመስራት እየጣርን ነው። ያው ደንበኞችን እኛ እንደ ንጉስ ነው የምናየው። የነበረውም ልምድ ይሄ ስለሆነ
መንግስት የውሃ እጥረቱን ለመፍታት የጀመረውን ጥረት አጠናክሮ እንደሚቀጥል የተገለጸ ሲሆን ህዝቡም የመጠጥ ውሃን በቁጠባ ለታለመለት ዓላማ ብቻ መዋል እንዳለበትም መልእክት ተላልፏል።